የኢራን ፕሬዚደንታዊ እጩዎች እርስ በርስ እየተካሰሱ መሆኑ ተሰምቷል። ሁለቱን ተፎካካሪዎች እንደ ወፍጮ ድንጋይ ያፋጫቸው ደግሞ ፖለቲካዊም ይሁን የአመራር ብቃት የሌላቸው መሆኑ ነው ይሏቸዋል። አመድ በዱቄት ይስቃልን መሆኑ ነው። ወዲያ ማዶ ደግሞ በአሜሪካ ፕሬዚደንታዊ የምርጫ ፉክክር ውስጥ ያሉትን ሁለቱን ሰዎች "Debate between senile man and madman" ሲሉ እያብጠለጠሉ ተችተዋቸዋል። ከእጅ አይሻል ዶማን መሆኑ ነው። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በኢራን ፕሬዚደንታዊ ምርጫ በመጨረሻው ደረጃ የቀሩት ሁለቱ ሰዎች ሳይድ ጃሊሊና ማስዑድ ፔዝሽኪያን ናቸው። ሁለቱም እጩዎች ታዲያ ለሀገሪቱ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔይ ታማኞች፣ ሁለቱም በአያቶላው ልብ አሸናፊና ጎልቶ ለመታየት ራሳቸውን አግዝፈውና አንጽተው የሚያቀርቡ ናቸው ይሏቸዋል። ከዚያም ውጭ ሁለቱም እጩዎች በ1979 አውሮፓውያኑ በፈነዳው የኢስላማዊ አብዮት መርህ ሰጥ ለጥ አቤት ወዴት ብለው የሚተዳደሩ መሆናቸውም ይነገርላቸዋል። ይሁንና ግን ሁለቱ የመጨረሻዎቹ የኢራን ፕሬዚደንታዊ እጩዎች በብዙ ጉዳዮች ዙሪያ መፈነጃጀራቸው ሲገለጥ፣ ከእነዚያም ውስጥ በውጭ ፖሊሲ፣ በሀገሪቱ የምጣኔ ሀብት ኪሳራ፣ በአሜሪካ ማዕቀብ፣ በግለሰቦች ነጻነት፣ በሙስናና በመንግስት የአፈጻጸም ብቃት ዙሪያ የተለያየ አቋም መያዛቸውን የተሰማው። የሁለቱ የኢራን ፕሬዚደንታዊ እጩዎች የግል ታሪክ ሲቃኝም በመጀመሪያ ደረጃ ላይ የሚገኙት ሰው ሳይድ ጃሊሊ ሲሆኑ በአውሮፓውያኑ በ1965 የተወለዱ ሲሆን በጣም አክራሪ ፖለቲከኛና ዲፕሎማት መሆናቸው ሲገለጥ ይነበባል። ሰውየው በ political science የትምህርት ዘርፍም የዶክትሬት ዲግሪ ያላቸው ጃሊሊ እንደ አውሮፓውያኑ አቆጣጠር ከ1980 እስከ 1988 ከ8 ዓመታት በላይ በተካሄደው የኢራንና የኢራቅ ጦርነት የተዋጉ ሰው ናቸው። ጃሊሊ በፈቃደኝነት የባሲጅን ኃይሎች ተቀላቅለውም ባበረከቱት ብርቱ የጦርነት ውሎ living martyr ወይም ሕያው ሰማዕት የሚል ማዕረግ ተሰጥቷቸዋል። ሰይድ ጃሊሊ በዚያ ጦርነት ያንን ስም ለማግኘት ካበቃቸው ግብራቸው በቀኝ እግራቸው ላይ ከባድ የተባለ ጉዳት ደርሶባቸዋል ነው የሚባለው። አረ እንዲያውም ቀኝ እግራቸው የለም ነው የሚባለው። ደግሞ በአውሮፓና በአሜሪካ ጉዳዮች የውጭ ኃላፊ ሆነው የሰሩ ሰው ናቸው። እንደ አውሮፓውያኑ አቆጣጠር በ2008 ዳግም ለፓርላማ ምርጫ ተወዳድረው ለሁለተኛ ጊዜ ያለ ስኬት የቀሩም ሰው ናቸው። ከአውሮፓውያኑ 2007 እስከ 2013 በዓለም አቀፉ መድረክ ኢራንን ወክለው የኒውክለር ተደራዳሪ ሆነው መቆማቸውና የሀገሪቱ ብሔራዊ የጸጥታ ምክር ቤት ኃላፊ ሆነው የሰሩ ሰው ናቸው። ጃሊሊ አልተሳካላቸውም እንጂ በ2013 የአውሮፓውያኑ ለፕሬዚደንታዊ እጩነት መቅረባቸውና መፎካከራቸውም ይነገራል። ሰውየው አሁን በደረሱበት ፕሬዚደንታዊ እጩነት አቋማቸውም በሀገራቸው የምጣኔ ሀብት የገንዘብ ስርዓቱን ሁሉም ዜጋ የሚያውቀው አሰራር ሊኖር ይገባል ነው የሚሉት። ጃሊሊ በሀገራቸው ትልቁ የእድገት መሰናክል ሙስና መሆኑን ሲገልጡ የመንግስት አስፈጻሚ አካላት ቸልተኛነት ስለመኖሩም ያሳያሉ። በውጭ ፖሊሲያቸውም ከተባለ ከላቲን አሜሪካ እስከ አፍሪካ ያሉት ሁሉም ሌላው ቀርቶ በመካከለኛው ምስራቅ እንኳን ካሉት ሀገራት ጋርም ቢሆን በወዳጅነትና በአጋርነት መስራትን መርሃቸው ያደረጉ ሰው መሆናቸውን ይገልጣሉ። ጃሊሊ በሀገራቸው እንስቶች ዘንድ ጥያቄ ስለሆነው የሂጃብ ጉዳይ ሲገልጡም የኢራን ሴቶች በሁሉም መንገድ መመርመርና ፈተና ላይ መውደቅ የለባቸውም የሚል አቋማቸውን አንጸባርቀዋል። ጃሊሊ በሀገራቸው ተንሰራፍቷል ያሉትን ድህነት በተገቢው ለማስወገድ ጊዜ እንደማይወስዱም ነው ያሰመሩበት። በኢራን ፕሬዚደንታዊ ፉክክር ሁለተኛው እጩ ማሱድ ፔዜሽኪያን ናቸው። ማሱድ የተወለዱት በአውሮፓውያኑ 1954 ሲሆን የተዋጣላቸው የፖለቲካዊ ተሃድሶ አራማጅ ናቸው ይሏቸዋል። ከዚያም ውጭ ሰውየው የልብ ቀዶ ጥገና ሐኪም ናቸው። ማሱድ ያንን የሕክምናና የቀዶ ጥገና ትምህርታቸውን የተከታተሉት ደግሞ በኢራን የሕክምና የምርምር ታብሪዝ ዩኒቨርሲቲ ነው። ማሱድ ፔዜሽኪያን በፕሬዚደንት ካሜኔይ ዘመን የመጀመሪያ የስልጣን ዘመን ከአውሮፓውያኑ 1997 እስከ 2001 በምክትል የጤና ሚኒስትርነት ያገለገሉ ሲሆን ከ2001 እስከ 2005 ደግሞ በጤና ሚኒስትርነት አገልግለዋል። በአውሮፓውያኑ 2006 የታብሪዝ ኦስኩ እንዲሁም አዛርሺር ከምስራቅ አዘርባይጀን ግዛት ተወክለው በፓርላማ ምርጫ ማሸነፋቸውም ይታወሳል። ማሱድ ለአራተኛ ተከታታይ ዘመን በህዝብ ተወካዮች ምክር ቤት ማገልገላቸው ይነገራል። ከአውሮፓውያኑ 2016 እስከ 2020 በኢራን ፓርላማ ምክትል አፈ ጉባኤ ሆነው ማገልገላቸውም ይነገራል። ፔዜሽኪያን በአውሮፓውያኑ 2021 ለፕሬዚደንታዊ ፉክክር ቢመዘገቡም ጉዳያቸው ግን በሀገሪቱ ሉዓላዊ ምክር ቤት አልተጣራም በሚል ተድበስብሶ እንደቀረባቸውም ይታወቃል። በምጣኔ ሀብት ተሃድሶ አቋማቸው ኢራን በግጭትና በጦርነት ውስጥ መኖር የለባትም የሚል አቋም አላቸው። ፔዜሽኪያን የኢራን የምጣኔ ሀብት ችግር በመፈክር ብቻ ይፈታል ብዬ አላምንም ነው ያሉት። ኢራንን የስራ አጥ ዜጎቿ ጉዳይ ትልቅ ችግር ጋርጦባታል። ይሄ ደግሞ ከጠንካራ ፖሊሲ ቀራጮች መታጣትና ያለመኖር ነው ሲሉ በአጽንኦት ገልጠዋል። እኔ የመጣሁት በጥቅሉ ኢራንና ሕዝቧን ከከፋ ችግር ለማውጣት ነው ሲሉም አስምረውበታል። ሁለቱ የኢራን ፕሬዚደንታዊ እጩዎች እቅዳቸውን፣ አቋማቸውንና ግባቸውን በዚህ ልክ ቢገልጡም ታዲያ ግን ኢራንን ከገባችበት ፈርጀ ብዙ ሰቆቃ ሊያወጧት አይችሉም የሚለው ትችት ሚዛን ደፍቶ እየተነገረ ነው። በሌላም ዜና ሰዎቹ እርስ በርስ ልምድም ብቃትም የሌለው በሚል አንዳቸው አንዳቸውን ሲከሷቸው ተደምጠዋል። ለ2 ሰዓት በዘለቀው የሁለቱ እጩዎች የቴሌቪዥን ክርክር ማሱድ ፔዜሽኪያን ሰይድ ጃሊሊን ክፉኛ ሲገስጿቸው ታይተዋል። ጃሊሊ በበኩላቸው ፔዜሽኪያንን ኢራንን ቢመሩ ወደ ባሰ አዘቅት የሚከቱና የኋሊት ፉቅቅ የሚያስኬዱ ሲሉ በአደባባይ ነቅፈዋቸዋል። የኢራን እጩ ፕሬዚደንታዊ ተፎካካሪዎች በዚህ ደረጃ ሲነታረኩ ይታዩ እንጂ ታዲያ ሁለቱም ግን ፖለቲካዊ ብቃትም ብስለትም እንደሌላቸው ነው በውስጥ አዋቂዎቹ የሚነገርባቸው። የኢራን ፕሬዚደንታዊ ምርጫ ፉክክሩም ክርክሩም ይሁን ውዝግቡ ሁሉንም በአደባባይ ለዓለም በግልጥ ሲታይ ሲሰማ፣ ወዲያ ማዶ ያለችዋና በዴሞክራሲ ተሞክሯ ከመጨረሻው የስልጣኔ ደረጃ ላይ መድረሷ የሚነገርላት አሜሪካም ለህዳር 5 2024 የአውሮፓውያኑ የመጨረሻ ቀን የተቆረጠለትን የምርጫ ፍጻሜ ለመድረስ ሁለት የዕድሜ ባለጸጋ እጩ ተፎካካሪዎች ዳግም የአንበሳ ደቦል መስለው የሚታዩበት መድረክ ሆናለች ነው የሚባለው። ዛሬ አሜሪካን በመምራት ላይ ያሉት የ83 ዓመቱ የዴሞክራት እጩ ተፎካካሪ ጆ ባይደን ለዳግም ምርጫ ምረጡኝ ሲሉ በተለያዩ ግዛቶች በአሜሪካውያን ፊት ሲማጸኑ፣ የ80 ዓመቱ የቀድሞው ፕሬዚደንትና የሪፐብሊካን ፓርቲ እጩ ተፎካካሪው ዶናልድ ትራምፕ በተገኙበት የክርክር መድረክ ሁሉ አንዳቸው በአንዳቸው ዕድሜ ሲዘላለፉና ሲወራረፉ መታየታቸውን ተከትሎ የዚያችን ሀገር የምርጫ ዘመቻና የተፎካካሪዎቹን ክርክር "Debate between a senile man and a madman" የሚል ቅጽል መለያ አሰጥቶታል። ጉዳዩ በኢትዮጵያውያን የአሽሙር አነጋገር ቢነገር ደግሞ የጃጀና ያፈጀ ሰውና ያበደ ሰው የሚያደርጉት ክርክር ይሉትን መሆኑ ነው። በእርግጥ ግን ሁለቱም ሰዎች በሀገሪቱ የምጣኔ ሀብት፣ በጋዛ ሰርጥ ጦርነት፣ በሩሲያና ዩክሬን ጦርነት እንዲሁም በተለያዩ ጉዳዮች ዙሪያ ቆላና ደጋ እየረገጡ ቢያነሱም ከሁለቱ የታየው ግን ማን የበለጠ ጽዮናዊ አቋም ያለው እንደሆነና ለድፍን ዓለም ሚዛን ተርፈዋል ነው የተባለው። ባይደን በንግግራቸው አስተዳደራቸው በጋዛ ሰርጥ የሐማስን መሪዎች ያሉበትን ለማወቅ የሚችል የደህንነት አካላት ወደ ጋዛ ሰርጥ መላካቸውን እንደሚቀጥሉ አበክረው ሲገልጡ፣ ሐማስ ጨርሶ እንዲጠፋ በኢይዝራኤል መሪዎች የተያዘውን ግብ እንደሚደግፉ በአጽንኦት ገልጠዋል። ባይደን የአልቃይዳው መስራችና መሪ ኦሳማ ቢንላደን በፓኪስታን በ2011 የአውሮፓውያኑ እንዴት በዴሞክራቶች በሳልና ረቂቅ አመራርና ክትትል እንደተገደለ መልሰው አሳይተዋል። የሐማስን መሪዎችም የመጨረሻ ዕጣ እያነጻጸሩ ባይደን በዚያ ንግግራቸው የሐማስን መሪዎች በቀጥታ ከአልቃይዳ ጋር አንድ አድርገዋቸዋል። ባይደን በዝርዝሩ የሐማስ ጉዳይ ማብራሪያቸው በእርግጥም አሉ፣ በእርግጥም አሜሪካ ለኢዝራኤል ትልቋ የወታደራዊ ድጋፍ አቅራቢ ሀገር ናት። ሐማስ ደግሞ አንድ ፓርቲ ነው። ሐማስ የቀረበለትን የተኩስ አቁም ጥሪ አሻፈረኝ ሲል በውሸትና በማታለል እዚህ ደርሷል። ለዚህ ደግሞ ይህ ቡድን ሰባት አባል ሀገራት ቢሉ የጸጥታው ምክር ቤት ሌላው ቀርቶ የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምስክር ናቸው ሲሉ ጠርተዋቸዋል። የቀድሞው ፕሬዚደንትና የዳግም ምርጫ ተፎካካሪው የሪፐብሊካን ፓርቲ እጩ ዶናልድ ትራምፕ በበኩላቸው እንዲህ ነው ያሉት። በኢዝራኤልና በሐማስ መካከል የታቀደውን የሰላም ድርድርና የተኩስ አቁም ጉዳይ አሻፈረኝ ብሎ ያሽቀነጠረው የጽዮናዊት ኢዝራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ነው። ሐማስ ካላችሁ ጥቂት ማሻሻያ እንዲደረግበት ሐሳብ አቀረበ እንጂ ጨርሶ አልፈልግም አላለም ሲሉ የባይደንን ውሸት ማጋለጣቸውና በጋዛ ሰርጥ ጦርነቱ እንዲቀጥል የምትፈልገው ኢዝራኤል መሆኗን በይፋ ተናግረዋል። በእኔ በኩል ግን አሉ ትራምፕ፣ ኢዝራኤል በሐማስ ላይ ያቀደችውን ከግቧ እስክታደርስ መቀጠል አለባት። ባይደን ግን ያንን አይፈልግም ነው ያሉት። ትራምፕ መለስ አድርገው ደግሞ ይሄ ማለት ኢዝራኤል ጦርነቱን ለማቆም አትፈልግም ማለት አይደለም ሲሉ ገልጠው፣ ባይደን እኮ ፍልስጤማውያንን ነው የሆነው፣ ግን ደግሞ ፍልስጤማውያኑ አይወዱትም፣ ምክንያቱም እሱ በጣም ደካማ ሰው ነው ሲሉ ባይደንን አብጠልጥለዋቸዋል። ይህ ሁለቱ አዛውንቶች ክርክር ከአሜሪካውያኑ አንጀት ጠብ ያላለና ከቁም ነገርም ከቧልትም ያልተጣፈ ቢከፍቱት ተልባ ይሉትን የሆነ ነው ሲሉ የተሳለቁበት ብዙዎች ናቸው። በአሜሪካ ፕሬዚደንታዊ ምርጫ በህዝብ ልብ ሚዛን ለመድፋት ከሚያስፈልገው አንዱና ዋና ነው የሚባልለት የኢዝራኤል ጉዳይ በጽዮናዊት ደጋፊነትና አፍቃሪነታቸው ብቻ የተነገረላቸው ሁለቱ አዛውንቶች ያሉትን ቢሉም የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ሀገራቸው በጋዛ ሰርጥ የሐማስን ኃይሎች ለማጥፋት የገባችበትን ዘመቻ ከዳር ለማድረስና ለማጠናቀቅ መቃረቧን በይፋ አስታውቀዋል። ይህ የሐማስ ኃይሎች ራሳቸውን ዳግም አደራጅተው በካን ዩኒስ መሽገዋል በሚባልበት በዚህ ወቅት የእስራኤል ጦር ኃይል ከዚያች የካን ዩኒስ ከተማ ፍልስጤማውያኑ ተጠራርገው ይወጡ ዘንድ ትዕዛዝ መስጠቱ ነው ዛሬ የተሰማው። የካን ዩኒስ መንደር አሁን የሐማስን ቡድን የሚመሩት የያህያ ሲንዋር የትውልድና የእድገት ስፍራ ናት። የኢዝራኤል ፖለቲከኞች ይህንን ይበሉ እንጂ ታዲያ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግን እስራኤል በሰሜናዊ ድንበሯ ሉዓላዊነቷን በትክክል አጥታለች ሲሉ አረጋግጠዋል። በዋሽንግተን የብሩኪንግ ተቋም ከህዝብ ለቀረበላቸው ጥያቄ ማብራሪያ ሲሰጡ ብሊንከን እስራኤል ዛሬ በስተሰሜን የሊባኖስ መዋሰኛዋ ሉዓላዊነቷን አጥታለች ነው ያሉት። ይህ በእንዲህ እንዳለ የየመን ሀውቲዎች በቀይ ባህር ሲቀዝፉ የነበሩ ያሏቸውን አራት የኢዝራኤል፣ የአሜሪካና የእንግሊዝን መርከቦች ክፉኛ ማጥቃታቸው ተገልጧል። ሀውቲዎች ባወጡት መግለጫ በቀይ ባህር የመርከቦቹ ጥቃታቸው የክሩይዝ ሚሳይሎችን መጠቀማቸውን ያሰመሩበት። ሰሞኑን ታዲያ በተሰማው ዜና ሀውቲዎች ከሩሲያ መንግስት የጸረ መርከብ የባለስቲክና የክሩይዝ ሚሳይሎችን ማግኘታቸው መነገሩ አይዘነጋም። ትንታኔ ዘገባውን ስናዘጋጅ በዋቢነት አሶሺየትድ ፕሬስን፣ ዘ ኢራን ፕሪሚየርን፣ ሚድል ኢስት ሞኒተርን፣ ሲቲቪ ኒውስን፣ ቻይና ኦርግን፣ ጀሩሳሌም ፖስትን፣ ሲኤንኤን እና ዋሽንግተን ፖስትን ተጠቅመናል።